ሀገርን እንደ ቅርጫ ተከፋፍሎ ወገኖቹን እንደ ጠላት ጨፍጭፎና አስጨፍጭፎ ክህደትን እስከ ዕለተ ሞቱ የተገበረ ጨካኝ ቡድን ነው። በስግብግቡ ጁንታ ዘንድ ለሀገርና ለዜጋ ማሰብ ብሎ ነገር የለም። የራሳቸው የዘረፋ ቡድኑ ኪስ አይጉደል እንጂ ሀገርና ሕዝብ ግድ አይሰጣቸውም። ሽፍታ ፈጣሪ፣ ሕሊናና እውነት የሚባሉ የሰው ልጅ የቆመባቸው መሰረቶች አያውቁትም። ቢያውቀውም ደንታ አይሰጠውም። ሽፍታው የህወሓት ቡድንም ድጋፍና ተቀባይነትን ለማግኘት በገዛ ሕዝቡ ላይ ግፍና በደልን እየሰራ የመጣ ቡድን ነው።
እና አባ ገብረ ኢየሱስን አምጥተው እኛ ጋር ጨለማ ቤት ውስጥ አስረው ከፍተኛ የሆነ ኢሰብአዊ ግፍ ፈጽመውባቸዋል።
አሁን ህወሓት ስለ እኔ እንዴት ሊመሰክር ይችላል? ሲያሳድደኝ ከ8 ዓመት በላይ ሲያሳድደኝ ይኖራል።
ሬሳቸው እዛ ፈንድቶ የአራዊትና ምንድን ነው የአሞራና የጅብ ስሳይ ነው የሆነው።
ቤተክርስቲያን በመድፍ እንዲመታ ኢላማ ቤተክርስቲያን ጋር ያስቀምጣሉ። ብዙ ህዝብ የተሰበሰበበት ጋር ኢላማ ያስቀምጣሉ። ኮማንድ ፖስት ይመሰርታሉ።
አባ ገብረስላሴ ተፈሪ ስራ ሊቀ አርድእት ይላል። እዚህ ጋር ደግሞ ያለው ሻምበል በርሄ ይላል። በሻምበልነቶ እንቀጥል ወይስ በመናኝነቶ?
ሁሉም የኔ ነው።
እነዚህ ሰዎች ሃይማኖትም የሞራልም ልዕልና ያላቸው ሰዎች አይደሉም። ስለ ሃይማኖትም ስለምንም ነገር የሚያወሩበት የሞራል ልዕልና የላቸውም።
አሁን የሚይዙት የሚጨብጡት ሲያጣ ህዝቡ ማደናገር ነው። ህዝቡን ማደናገር ነው። ይሄ የትግራይ ህዝብም በግልጽ ማወቅ አለበት። ምንም አይነት አቅም የላቸው።
በአጠቃላይ የወያኔ ማፊያ ውሸት የሚያቆመው ሲሞት ብቻ ነው።
እኛ በሕይወት እያለን የኢትዮጵያ መፍረስ አንፈቅድም። ለማንም ቢሆን ማንም ሰው ከኢትዮጵያ በታች ነው።
ሀገርን እንደ ቅርጫ ተከፋፍሎ ወገኖቹን እንደ ጠላት ጨፍጭፎና አስጨፍጭፎ ክህደትን እስከ ዕለተ ሞቱ የተገበረ ጨካኝ ቡድን ነው። በስግብግቡ ጁንታ ዘንድ ለሀገርና ለዜጋ ማሰብ ብሎ ነገር የለም። የራሳቸው የዘረፋ ቡድኑ ኪስ አይጉደል እንጂ ሀገርና ሕዝብ ግድ አይሰጣቸውም። እውነተኛ ባህሪው ተደብቆ ሳይመነኩስ ቆብ ተጭኖለት በተሰየመበት የመንግስትነት ማዕረግ እየተጠራ ምድሪቷ ከምትሸከመው በላይ ግፍና መከራን በዜጎች ላይ እያደረሰ 27 ዓመታትን ቆይቷል። ሽፍታው የትህነግ ጁንታ ቡድን።
ይሄ ቡድን ሲጀመር ጀምሮ ሀገራዊ ማንነትም ሀገራዊ ራዕይም አልነበረውም። የነበረው በቤተሰብ አንድ ላይ ተደራጅቶ መዝረፍ ነው። ለዝርፊያው ደግሞ እንቅፋት ይሆናል ብሎ የሚያስበውን መግደል፣ ማስወገድ፣ ማኮላሸት፣ ማሰቃየት ነው የነበረው። ለ27 ዓመታት ያው በዚህ ሀገር ላይ አድራጊ ፈጣሪ በነበሩበት ወቅት የነሱ ዋሻ ወይም ካባ የደረቡት ትግራይን ነው። ለትግራይ ሕዝብ ብዙ ነገር እየሰሩ ነው፣ ትግራይን እየጠቀሙ ነው፣ ሌላውን እየበዘበዙ ነው የሚል image ነው የነበረው። ግን ትክክለኛው ነገር እሱ አልነበረም።
ሽፍታ የሚመራበት ሕግ የሚገዛበት መርህ የለውም። ሽፍታ ፈጣሪ፣ ሕሊናና እውነት የሚባሉ የሰው ልጅ የቆመባቸው መሰረቶች አያውቁትም። ቢያውቀውም ደንታ አይሰጠውም። ሽፍታው የህወሓት ቡድንም ድጋፍና ተቀባይነትን ለማግኘት በገዛ ህዝቡ ላይ ግፍና በደልን እየሰራ የመጣ ቡድን ነው። ለዚህም በሐውዜንና በሃይደር ያቀነባበረው የግድያ ድግሶች ማሳያ ናቸው። አሁንም ይህ ቡድን እኩይ ባህሪው አለቅ ብሎት በሃይማኖት ተቋማት ውስጥ ሆኖ መግለጫን በመስጠት ቤተ ክርስቲያንና መስጊዶችን የኮማንድ ፖስት መቀመጫ በማድረግ የሃይማኖት ተቋማት የጦር አውድማ እንዲሆኑ እየሞከረ ነው።
ቤተክርስቲያን በመድፍ እንዲመታ ኢላማ ቤተክርስቲያን ጋር ያስቀምጣሉ። ብዙ ህዝብ የተሰበሰበበት ጋር ኢላማ ያስቀምጣሉ። ኮማንድ ፖስት ይመሰርታሉ። አሁን መቀሌ ላይ ብዙ ኢላማዎች አሉ። መቀሌ ላይ ግን እስከዛሬ የወሰድነው እርምጃ አንድም ሲቪል በማይነካበት ነው። እዛ ህዝቡ ውስጥ ሆነው ጦሩን እያዘዙ እየወጉን እንዳሉ እያወቅን ህዝቡን ላለመምታት ትተናቸዋል። እዛ ሆነው እየሰሩ ነው። አንድ ይሄ ነው። ሁለተኛ ቤተክርስቲያን ላይ ተጠልለው እየወጉን ነው መሪዎቻቸው፣ በተለይ ቤተክርስቲያን አይመታም በሚል በ international ህግም ስለማይፈቀድ፣ የኛ ሰራዊት ደግሞ professional ሰራዊት ስለሆነ የዓለም አቀፍ ህጎችንም የሀገር አቀፍ ህጎችንም ስለሚያከብር ነው እየተጠቀሙበት ያሉ። አንድም ቤተክርስቲያን አልመታም።
አንድ ሙስሊም የሆነ ሰው ወይንም አንድ ክርስቲያን የሆነ ሰው የሌላም እምነት ይሁን፣ ያው ሙስሊም ነኝ፣ ቤተክርስቲያን እንዲጠቃብኝ አልፈልግም። እኔ ጥፋት አጥፍቼ ቤተክርስቲያን ውስጥ አልደበቅም። የምደበቅበት ሌላ ቦታ እደበቃለሁ እንጂ ቤተ እምነትን መደበቂያ አላደርግም። እነዚህ ሰዎች ምንም care ስለሌላቸው ነው ቤተክርስቲያን ውስጥ የሚደበቁት እንጂ ለእምነቱ ክብር ቢኖራቸው እዛ ውስጥ አይደበቁም ነበረ። እና ስለ ይህን የሚያደርጉት ሆን ብለው ቤተክርስቲያን ተመታ ወይንም መስጂድ ተመታ ብለው ሌላው አማኙ ማህበረሰብ፣ የትግራይ ወገኖቻችን ክርስቲያኑ፣ ሙስሊሙ፣ ሌላውም ኢትዮጵያዊ እንዲሰማውና ቤተክርስቲያን ሲጠቃ ክርስቲያኑ ወይንም ህዝበ ሙስሊሙ ተነስቶ ሆ ብሎ ከመንግስት ጋር እንዲጋጭ ሆን ብሎ የፈጠሯት ስትራቴጂ ነች። ይህ እንደውም ለእምነቱ ቦታ እንደሌላቸው የበለጠ አስረግጦ የሚያሳይ እንጂ ለእምነት ቦታ ቢኖራቸው ኖሮ ይህንን አያደርጉም ነበር።
የሽፍታው ዋና ስራና ትልቁ ተግባሩ መዝረፍ፣ መግፈፍ፣ መቀማትና መግደል ነው። የትህነግ ጁንታ ቡድን እንደ ሽፍትነቱ የተጋዳላይነት ታሪኩን የጀመረው ባንክና ገዳማትን በመዝረፍ አገር የሚወዱ አርበኞችን በመግደል ነበር። በስልጣን ላይ በቆየበት 27 ዓመታት ሀገርን የሚያስተዳድር የፖለቲካ ፓርቲ ሳይሆን እንደ መንደር ወንበዴ ሀገር ሲዘርፍና ሲያፈርስ ነው የከረመው። ይህ መሰረታዊ ባህሪው አለቅ ያለው ጁንታው ቡድን የተለያዩ የመሰረተ ልማቶችን እያፈረሰና እያወደመ ይገኛል። እስካሁንም 10 ድልድዮችና ሌሎች ለሕዝብ ጥቅም የሚውሉ መሰረተ ልማቶችን አፍርሷል። ይህም ምንም አይነት የህዝባዊነት ኃላፊነት እንደማይሰማው ማሳያ ነው። የትህነግ ሽፍታ ቡድን ሰብአዊነቱ ጨርሶ የተሟጠጠና ምንም አይነት የሞራል ልዕልና የማይገዛው ቡድን ነው። በተለይም ለሃይማኖት ባለው ትልቅ ንቀት ሃይማኖትን ላቀዱት ግብ መጠቀሚያ ሲያደርገው ይስተዋላል። የጠለቀ የሃይማኖት አባትን በመምሰል ለዓለማዊ ግብ ሲታገሉ ማየት በሽፍታው መንደር የተለመደ ነው። በአንድ በኩል የሃይማኖት መሪ፣ በሌላ በኩል ደግሞ የሽፍታው አስፈጻሚ መሆን በጁንታው ቡድን ዘንድ እንደ ጀብድ የሚተረክ ታሪክ ነው።
አባ ገብረስላሴ ተፈሪ ስራ ሊቀ አርድእት ይላል። እዚህ ጋር ደግሞ ያለው ሻምበል በርሄ ይላል። በሻምበልነቱ እንቀጥል ወይስ በመናኝነቱ?
ሁሉም የኔ ነው። ሻምበል ብባልም የራሴ ነው። አባ ገብረስላሴ ብባልም የራሴ ነው። ሌላም አለ፣ ቄሽም እባላለሁ ወይ ቄስ መሪም እባላለሁ።
እኔ እንደውም አሁን የምገምተው ሆን ብለው ቤተክርስቲያን ራሱ ሊመቱ ይችላሉ፣ ሊያቃጥሉ ይችላሉ፣ መስጂድም ቤተክርስቲያን ሊያደርጉ ይችላሉ። እና የኢትዮጵያ ሕዝብ የእነዚህን ሰዎች የመጨረሻ አረመኔነት ተገንዝቦ በደንብ በጥንቃቄ ነገሮችን ማየት አለበት። እነዚህ ሰዎች ስለ እምነት የሚያውቁት ታሪክ የለም። እምነት የሚባል ነገር የላቸውም። እምነቶችን ሲበጠብጡ የነበሩ፣ በየእምነት ቦታዎች ካድሬ ሲያስቀምጡ የነበሩ፣ በየሙስሊም በኦርቶዶክስም በሁሉም በምንሰማው በወንድሞቻችንም በራሳችንም እምነት የምንሰማው ካድሬ እያስቀመጡ ነበረ እንጂ በፍጹም ትክክለኛ ሼህ ትክክለኛ አባት አያስቀምጡም ነበረ። እና ይህንንም ነገር ሊያደርጉ ስለሚችሉ የኢትዮጵያ ሕዝብ በጣም መጠንቀቅ አለበት።
ሽፍታው የትህነግ ቡድን ጭንቅ ውስጥ ሲገባ የተለመደውን የማጭበርበርና እርስ በርስ የሚጋጩ መግለጫዎችን ያንጋጋው ይዟል። አመራሮቹ የአንድ ፓርቲ አባል አመራር እንዳልሆኑ የሚያሳብቅ አንድ የተደራጀ የማፊያ ቡድን እንደሚመራቸው መሆኑን የሚያሳይ እርስ በእርሱ የማይግባቡ መረጃዎችን ይሰጣል።
የባህር ዳር እና የጎንደርን የኤርፖርቶች የ military የወታደር part ከፍተኛ ጉዳት ማድረስ ተችሏል።
ህዝቡ በጣም እየተንገላታ ነው፣ ጉዳት እየደረሰበት ነው። መቆም አለበት።
በጎንደርም ሆነ በባህር ዳር ከተማ ውስጥ የተመረጡ ኢላማዎችን የምናጠቃ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። በተጨማሪም በምጽዋም ሆነ በአስመራ ወታደራዊ እንቅስቃሴዎች ለማምከን የሚያስችሉ የሚሳይል ጥቃቶችን የምናደርግ ነው የሚሆነው።
የተለየ ነገር እንደተፈጠረ የውጭ ወራሪ ኃይል በሌለበት የሁሉ ተጠንቀቅ።
ከአሁን በፊትም ወደ ባህር ዳር ያስወነጨፉት ሮኬት አርሶ አደር ማሳ ላይ አርፎ እያለ እዛ ያለውን የኢፌዴሪ አየር ኃይል base ደምሰናል፣ ከጥቅም ውጭ አድርገናል ብለው ለሕዝብ ንቀት የተሞላበት የውሸት ዜና አስተላልፈዋል።
በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው። አላውቅም፣ ሲሞትም ሊያወራ ይችላል። ግን አይታቸዋል ባይ ነው። ሁመራም በሰላም ነው ያለው፣ ሽራሮም በሰላም ነው ያለው፣ ሽሬም በሰላም ነው ያለው፣ አክሱምም አድዋም በሰላም ነው ያለው። አሁን ደግሞ እየገሰገስን ነው ያለ ነው። ስለዚህ ነገም ቢሆን አልተያዘም ነው የሚለው።
የክልሉ ርዕሰ መስተዳደር ነኝ ባይ ከአንድ ቀን በፊት ማንኛውም አውሮፕላን በትግራይ ክልል አይበርም ብሎ ነበር። እርስ በርሱ እንዴት እንደሚመታታ ልነግራችሁ ነው። የኛ ሄዶ ሲደቁሷቸው በአውሮፕላን ተደብድበናል አለ። ምን ማለት ነው ይሄ? ራሱ እንደዛ ብሎ በተናገረ መልሱ ደግሞ ወጥቶ ተመተናል አለ። የጦርነቱን ግምገማ ላይ በጣም ስለሳቱ አሁን የሚይዙት የሚጨብጡት ሲያጣ ህዝቡ ማደናገር ነው። ህዝቡን ማደናገር ነው። ይሄ የትግራይ ህዝብም በግልጽ ማወቅ አለበት። ምንም አይነት አቅም የላቸው።
ማምለጫ እንዳይኖራቸው አድርገን እንሰራለን። እኛ እንዲያመልጡ ሳይሆን እጅ እንዲሰጡ ነው። ጦርነቱን አቁመው እጅ እንዲሰጡ ነው የምንፈልገው። እጅ አልሰጥም ያለው ደግሞ እርምጃ እንዲወሰድበት ነው እየሰራን ያለ ነውና በዚህ ሰምቻለሁ በተለያየ social media በዚህ ያመልጡ ይሆን እንዴ፣ በዚህ ያመልጡ ይሆን እንዴ የሚለው ማህበረሰቡ ስጋት እንዳለው አውቃለሁ። ማህበረሰቡ እነዚህ ሰዎች በጣም እንደሚጠላ፣ የዚህ ሀገር ነቀርሳ ናቸው ብሎ እንደሚያምን እናውቃለን። ስለዚህ ለነሱ የሆነ ማስተንፈሻ ቀዳዳ የሚወጡበት መንገድ በጣም ጠባብ ነው። ለምሳሌ ከሽሬ በታች ወደ ሱዳን መግቢያ በሙሉ በእኛ ቁጥጥር ስር ነው። በዛ የሚወጡበት ሁኔታ የለም። በምስራቅም እንዳይወጡ ተደርጓል። በሰሜን ያው ኤርትራዎች ስላሉ ኤርትራ ውስጥ ሊገቡ አይችሉም። ምናልባት እንደ ምንድን ነው እንደ ስደተኛ ራሳቸውን ቀይረው ይሄዳሉ እንዳይባል እንደዛ አይነት ጉልበት ያላቸው አይመስለኝም። ሽማግሌዎች ናቸው።
ስለዚህ 10 ኪሎ ሜትር መሄድ አይችሉም።
21ኛ ክፍለ ጦር ሲባል በነገራችን ላይ ያዘውም የነበረ ሰው ያለ እዚህ እኛ ጋር ነው። የኢትዮጵያን ክብር ከፍ እንዲል፣ ሰንደቋ እንዲውለበለብ የሰራ ክፍለ ጦር ያኔ ልክ ልካቸውን ባሳያቸው ኮሎኔሎች እየታዘዘ የራሱን ሕዝብ ሊወጋ መጥቶ ዶግ አመድ ሲሆን ከማየት የበለጠ የሚያሳፍር ነገር የለም።
21ኛ ክፍለ ጦር አሁን እውነቱ ነው፣ ውጊያ ላይ ነው። ድምጥማጡን ያጠፋና ብዙ ምሽጎችን ሰባብሮ ወደሱ እየገባ ያለ አንዱ ጀግና ክፍለ ጦራችን እሱ ነው። ስለዚህ ክፍለ ጦሩ ጀግና ነው፣ እውነት ነው፣ ነባር ነው፣ የታወቀ ነው። ጀግንነቱን ደግሞ ጓዶቻችንን የረሸኑ፣ ያስረሸኑ እና የዘረፉ፣ የሰቀሉ፣ በቢላ ያረዱ፣ እንጨት ላይ እጃቸውን ወደ ኋላ አስሮ የረሸኑ ሰዎችን አንድ በአንድ ለቅሞ የሕግ የበላይነትን አረጋግጦ የኢትዮጵያ ሕዝብ፣ የትግራይ ሕዝብ ሰላም እፎይታ አገኝቶ በሰላም አብሮ ወጥቶ አብሮ የሚገባበት፣ በሰላም አብሮ የሚኖርበት፣ እርስ በርስ እንደ ድሮ የሚገናኝበት፣ በትግራይ እና በፌዴራል መንግስት እና በኢትዮጵያ ሕዝብ መሀል ይሄ ጁንታው ስብስብ የፈጠረው ድልድይ ተሰብሮ ህዝባችን አሁንም እንደ ትናንትናው አብሮ የሚኖርበት ሁኔታ፣ ድሮም የህዝብ ችግር፣ የትግራይ ህዝብ ችግር፣ የኢትዮጵያ ህዝብ ችግር ስላልነበረ የዚህ ችግሩ center of gravity ውና ነቀርሳው ይሄ ቡድን ስለሆነ 21ኛ ክፍለ ጦር ደግሞ ትናንትና በተናገረው አፉ እዛው ሄዶ እሱን ይዞ 21ኛ ክፍለ ጦር እኔ ነኝ ብሎ ድሉን ለኢትዮጵያ ሕዝብ የሚያበስርበት ቀን አጭር ስለሆነች የእሱ ንግግር ለእኛ ለምናውቀው አጀንዳ አይደለም።
ሰላም የሁሉ ነገር መሰረት ነው። ለዚህም ነው መንግስት በተደጋጋሚ ስለ ሰላም ሲል በርካታ ፉከራዎችንና ቀረርቶችን በትዕግስት ያለፈው። የጥፋት ቡድኑ ግን ለሰላም ቅንጣት ታህል ደንታ ስላልነበረው ለሽምግልና የሄዱትን የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ሰዎችን አሳፍሮ አዋርዶ መለሳቸው።
በሀገራችን ላይ ብሔራዊ መግባባት፣ ብሔራዊ እርቅ እንዲኖር ነው ምንሰራ የነበር ነው። በዚህ ሂደት ውስጥ ሁሉም የፖለቲካ ፓርቲ መሪዎች ጋብዘናቸው የተለያዩ ዝግጅቶች አድርገን አብሮነትን፣ አንድነትን ሊያጠናክሩ የሚችሉ ዝግጅት አድርገን በአብዛኞቹ ተገኝተውልናል፣ ከህወሓት ውጭ ማለት ነው። ህወሓቶች እኛ በርካታ ጊዜ ደብዳቤ ጽፈን፣ በርካታ ጊዜ እየተመላለስን ትግራይ ወደ አንድነት፣ ወደ አብሮነት እንዲመጡ፣ እኛ በድላችሁ ነው ይቅር ብለናችኋል፣ እባካችሁ በቃ አብሮነት ይሻለናል ብለን ለምነናቸዋል። ሁሌ ነው የሚያላግጡብን የነበሩት። አንድ ቀን በአግባቡ እንኳን አክብረው ሰምተውን አያውቁም። ቀጠሮ ተይዞልን ሄደን ትግራይ ቢሮ የሉም ተብለን ተመልሰን እናውቃለን። ለቀናት ቁጭ እያለን እንግዲህ እዚህ ስራችንን ትተን ነው፣ ከራሳችን ኪስ አውጥተን ነው ይህን የምናደርገው፣ ለሀገራችን ብለን ነው ይህንን የምናደርገው። እና እነዚህ ሰዎች እኛ እሺ አንድ ተራ ተቋሞች ነን። የሃይማኖት አባት ነው እንግዲህ አንድ ሰው ሽምግልና ሊቀበል የሚችለው የሃይማኖት አባቶቻችን ሄደው ሻለቃ ኃይሌ ገብረስላሴን እንግዲህ ዓለም ያደነቀውን ጀግናችንን እንዴት አድርገው ሲፈትሹት እንደነበረ የሚታይ ነው። እና የሃይማኖት አባቶቻችንን የእርቅ ንቀው አጣጥለው እምቢ ብለዋል። እናቶች ተሰብስበው ከየ ክፍለ ሀገሩ ተሰብስበው እናቶች ጡታቸውን አውጥተው ለምኗቸው እምቢ ብለዋቸዋል። እነዚህ ሰዎች ለእርቅ የሚፈልጉ ሰዎች አይደለም።
ከዚህ ቀደም በተለያዩ ሚዲያዎች ኢትዮጵያ ውስጥ ከመስከረም 30 በኋላ መንግስት የለም፣ ሕግ የለም እያሉ በተለያዩ ማህበራዊ አንቂዎች በሚሏቸው ወይንም በአክቲቪስቶቻቸው ነጋሪት ሲያስመቱ ቆይተዋል። በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቅምት 24 ቀን ጥቃት በመፈጸም ኢትዮጵያና ሕዝቦቿን ለማፍረስ የመጨረሻ ጭካኔውን አሳይቷል።
ከመስከረም በኋላ ፌዴራልም ይፈርሳል። የሚፈርስ መንግስት ነው ያለው። ሌላ የክልል መንግስት የትግራይ ብቻ አይደለም የሚፈርሰው፣ ሌላውም ይፈርሳል።
ይሁንና በሰሩት ጥፋት ደባ እጅግ ጨካኝ አረመኔያዊ ድርጊታቸውን ጀግናው የመከላከያ ሰራዊት አከርካሪያቸውን በመምታቱ መግቢያ ሲጠፋቸው ፈርሷል ወይንም አናውቀውም ካሉት ከኢትዮጵያ መንግስት ጋር አደራድሩኝ በማለት አይናቸውን በጨው አጥበው መጥተዋል።
ወደ ውይይት እንሄድ ነው እኛ ያልነው። የታሰሩት ፖለቲከኞች ይፈቱ ነው። ይፈቱና ወደ ድርድር እንግባ ነው። የሀገሪቱ የፖለቲካ አቅጣጫ ሁን የምርጫ ሁን አብረን ተነጋግረን እንወስን ነው።
እነዚህ ሰዎች እነሱ እንዳሰቡት የሰሜን እዝን ዘርፈው ተሳክቶላቸው ቢሆን ኖሮ ኢትዮጵያ ምን ልትሆን እንደምትችል መገመት ነው። ስለዚህ እነዚህን ሰዎች በድለውናል፣ ይቅር ብለናል፣ ፍቅር ሰጥተናል፣ ሽምግልና ለምነናል። ከጀርባችን ነው የወጉት፣ እየወጉን አሁን ሲጨንቃቸው ነው እርቅ የሚሉት። እርቅ የሚባል ነገር ከዚህ በኋላ ሊኖር አይገባም።
የትህነግ ጁንታው ቡድን ስልጣን ከያዘበት ጊዜ ጀምሮ በተለያዩ የሃይማኖት ተቋማት በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በእስልምና ሃይማኖት ዙሪያ ጣልቃ በመግባት የራሱን የዘረፋና ገዳይ ቡድን በየቦታው የበላይ ኃላፊ በመሾም በቤተ ክርስቲያንና በመስጊድ ውስጥ የሚገኙትን የሀገር ቅርስ እንዲሁም ሀብትና ንብረትን በመዝረፍ መሪ ተዋንያን ነበር። የሾማቸው የበላይ ኃላፊዎችም ስልጣናቸውን መከታ በማድረግ በማናለብኝነት የእምነት ተቋማትን በዘር በመከፋፈል ተጠምደው ቆይተዋል። የትህነግ ጁንታ ቡድን የዘረፋ ኔትወርኩን ከቤተ መንግስት እስከ ቤተ ክህነት እንዲሁም በተለያዩ የሃይማኖት ተቋማት ውስጥ እጁን በማስገባት ሀገር ያለ እምነት ተቋም ሃይማኖተኛና የሃይማኖት አባት እንድትኖር ያላደረጉት ሸፍጥ የለም። የኦርቶዶክስ ተዋሕዶ ሃይማኖትን ሁለት ቦታ በመክፈል እስልምናንም የፈለጉትን ስያሜ እየሰጡ በአማኞች መካከል ልዩነትን በመፍጠር የትህነግ ጁንታው ቡድን ከሃዲነቱን በገሃድ አስመስክሯል።
ቤተ ክህነት ብትሄድ አቡነ ጳውሎስ አሉ። 4 ኪሎ ቤተ መንግስት መለስ አለ። የሁለት ወንድማቾች ልጆች ናቸው።
የወንድማማች ልጆች።
አዎ፣ የሁለት ወንድማቾች የቅርብ የቤተሰብ ልጆች ናቸው። አቶ ስብሐት ነጋ የመለስ ክርስትና አባት ነው። መቀሌ ቤተ መንግስት ስትሄድ ደግሞ አለቃ ጸጋ አለ። ቅዱሳን ነጋ የስብሐት ነጋ እህት ነች። ከ45ቱ የ TPLF አመራር ውስጥ እኮ ባዕድ አለ ብትል ወይ እንደው ለይስሙላ ብለው የእንደርታ ልጅ ያስገቡና የስብሐት ነጋ family ነው የሚያገባው። ወይም በእንደዚያ የተቆላለፈ ካልሆነ አያስገቡም። እና ቤተ ክህነት፣ 4 ኪሎ ቤተ መንግስት፣ አፄ ዮሐንስ ቤተ መንግስት መቀሌ የስብሐት ነጋ root ነው።
ሽፍታው የትህነግ ጁንታው ቡድን በዋልድባና አካባቢው በግድብ ሥራ፣ በፓርክና በስኳር ግንባታ ስም የሚያካሂደውን የዘረፋ ተንኮል፣ ትውፊትና መንፈሳዊ ይዞታ የመግፋት መጠነ ሰፊ እንቅስቃሴን በመቃወም ላይ የነበሩ ገዳማውያን አበውና እመው ላይ ያደረሰው ዘግናኝ ግፍ ከአእምሮ በላይ ነው። የትህነግ ጁንታ በዚያው አካባቢ ለመብታቸው የታገሉ አባቶችን በሰቆቃና ስቃይ በሚታወቁ ማዕከላዊ እስር ቤቶች በማስገባት የጭካኔ ጥጉን አሳይቷል።
መንግስት የነበረው ስርዓት ወይም ህወሓት የገዳሙን ደን ገዳሙንም መነኮሳቱንም በማባረር በማሰደድ የተለያዩ ተጽዕኖዎችን ሲያደርግ ስለምቃወመው እኔም ያን ስራዬን ትቼ ገዳሙ ውስጥ ራሴን መስዋዕት ለማድረግ ሄጄ ነበር። ከዚያ በኋላ ነው እንግዲህ መንግስት ህዝቡን አነሳስተሃል፣ አስታጥቀሃል፣ አደራጅተሃል በሚል ያው ፍለጋውን ቀጠለ።
ከዕለታት በአንድ ቀን እንግዲህ ወደ እስር ቤት ገባው።
የዋልድባ አባቶች ዋልድባ መታረስ የለበትም ብለው ስለተቃወሙ ብቻ እና አባ ገብረ ኢየሱስን አምጥተው እኛ ጋር ጨለማ ቤት ውስጥ አስረው ከፍተኛ የሆነ ኢሰብአዊ ግፍ ፈጽመውባቸዋል። እነዚህ ሰዎች ስለ ሃይማኖት የሚያወሩበት ምንም አይነት የሞራል ልዕልና የላቸውም።
አሁን ህወሓት ስለ እኔ እንዴት ሊመሰክር ይችላል? ሲያሳድደኝ ከ8 ዓመት በላይ ሲያሳድደኝ ኖሯል። አሁን ስለ እኔ ዶክተር አብይ ቢያስረኝ፣ ምናልባት ቢያስረኝ አባ ገብረ ኢየሱስ ታሰረ ብሎ እንዴት ህወሓት ለእኔ ሊመሰክር ይችላል? አይችልም። ሞራልም አቅምም የለው፣ ሊመሰክር አይችልም። ምክንያቱም ገድሎኛል፣ ያልሞትኩ ሰው ነኝ። ቁሜ ልብስ ለብሼ ስለሄድኩ አይደለም። ገሎኛል፣ ቀጥቅጦኛል፣ ብዙ ነገር አድርጎኛል።
በጣም ብዙ እስረኞች ሲፈቱ ተመልሰው ሲመጡ በጣም እናያለን። እና ህወሓት ከፍተኛ የኢትዮጵያን ከበደላቸው በደሎች ብዬ የምለው ያለንን እምነታችንን ኢትዮጵያዊነታችንን ነው እንድናጣ ያደረጉን። እኔ በደርግ ጊዜ ተማሪ ነበርኩኝ፣ የደርግ ልጅ ነኝ አውቃለሁ። እና ባንዲራ ሲወርድ እንቆም ነበረ። የሀገር ፍቅር በጣም ከፍተኛ የሆነ በሀገር ፍቅር ስሜት ነው ያደግነው።
የትህነግ ጁንታው ቡድን ሰላማዊውንና ለመብታቸው የታገሉ የሙስሊም ማህበረሰብ በተለያዩ ሴራዎች መከራቸውን ሲያሳይ ከርሟል። ከእነዚህም የተንኮል መንገዶች ዋነኛው በሰላማዊ ትግል ላይ የተሰማራውን ሙስሊሙን ማህበረሰብ መከፋፈል፣ የሰላም አምባሳደር የሆኑትን ኮሚቴዎችን በአደባባይ በአሸባሪነት መፈረጅ፣ ሙስሊም የመፍትሄ አፈላላጊ ኮሚቴዎችን አስሮ በምድራዊ ቸነፈር ማሰቃየት፣ አክቲቪስቶች ከሀገር እንዲሰደዱ ማድረግ፣ እምነትን ነጥቆ በአብዮታዊ ዲሞክራሲ ለማጥመቅ የሚዳክረውን በደም የተበከሉ እጆቹን በእምነት ተቋም ውስጥ እንደፈለገ ሲያሽከረክር ነበር።
እንደ ሙስሊም ብነግርህ ድምጻችን ይሰማ ብለው የሙስሊሞችን መብት የሚጠይቁ ኡስታዞቻችንን በሐሰት አሸባሪ ብለው አስረዋቸው ማሰራቸው ሳይበቃ፣ በውሸት ማሰራቸው ሳይበቃ እስር ቤት ውስጥ ደብድበዋቸው በግድ ዶክመንተሪ ሰርተውባቸው የነሱን ስብዕና የማይመጥን እጅግ ውሸት የሆነ ዶክመንተሪ እየሰሩ ያጥላሉ ነበረ።
የትህነግ ጁንታው ቡድን የሃይማኖት አባቶችን፣ የሀገር ሽማግሌዎችንና የታላላቆችን የእርቅና የሰላም ጥሪ አልቀበልም በማለት የመለሳቸውን ነውሩን ረስቶ ዛሬ ላይ የሀገር መከታ የሆነውን ክህደት በመፈጸም የፈለገውን ገድሎና ዘርፎ በዓለም ታይቶ የማይታወቅን ወንጀል ፈጽሞ ዛሬ ላይ የሃይማኖት ተቋማት ውስጥ መሽጎ ስለ እርቅ ሲያወራ አንድም ሀፍረት አልተሰማውም። የትህነግ ጁንታ ለሕዝብና ለሀገር የማያስብ፣ ከራሱ ቡድኖችና ጥቅመኞች ውጭ ለትግራይ ሕዝብ መልማት ደንታ የሌለው መሆኑን የሚያሳየው የአክሱም አየር ማረፊያን ማውደሙ፣ ከ10 በላይ ድልድዮችን ማፍረሱና የአስፓልት መንገዶችን በዶዘር እየቆራረጠ የሽፍታነት ባህሪውን በግላጭ አሳይቷል።
አክሱም ኤርፖርትን ከ23 እስከ 26 ቦታ በግሬደር አርሶታል። ይሄ አስተሳሰብ የሚያሳየው እኔ ከሞትኩ ሰርዶ ያብቃል የሚባል አባባል አለ። ከዛ የዘለለ አይደለም። እኛ ከሌለን ህዝብ የለም ነው። ስለዚህ ጊዜ ቢያገኝ የአክሱም ጽዮን እዚህ ያለ የአክሱም ሐውልት የታወቀ ነው። በቀጥታ በሚችለው መሳሪያ መጥቶ አውድሞ ከመሄድ የታሪክ ተጠያቂ ከመሆን አይድንም ነበር።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአራዊትና ምንድን ነው የአሞራና የጅብ ስሳይ ነው የሆነው። ይሄ አይደለም። በእንደዚህ አይነት 21 ዓመት አብሮ አንድ ጉድጓድ የቀብሮ ጉድጓድ ውስጥ የኖረ ሰው የሚያውቁት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣ የሚያርስ፣ ጉልጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራው ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገህ ነው አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት። የእነሱን ሬሳ አንስቶ ሲቀብሩ የአገር መከላከያ ሰራዊት ጋሻ የሆነውን ሬሳው ላይ ነው የጨፈሩት።
የትህነግ ጁንታው በፈጸመው በደል አሁን በሞት አፋፍ ላይ የሚገኝ ሲሆን ይህ ተስፋ የቆረጠ ቡድን ቀለብ ከሚሰፍሩለት አሽከሮቹ ጋር ኢትዮጵያን ለማተራመስ የሞት ሽረት ትግል እያደረገ ቢሆንም አሁን ቀን ጨልማበታለች። ኢትዮጵያን እናፈርሳለን ያሉት ሁሉ ፈርሰው ከመቃብር በታች ይሆናሉ። ኢትዮጵያና ሕዝቦቿ ግን ይቀጥላሉ።
ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ። አይፈቀድም። እኛ እየመራን እኛ በሕይወት እያለን የኢትዮጵያን መፍረስ አንፈቅድም ለማንም ቢሆን። ማንም ሰው ከኢትዮጵያ በታች ነው።